ለምን ከቁርአን ከሀዲስ አትይዝም? እሺ ቆይ፣ አንተ الرحمن على العرش استوى የሚለውን በምንድን ነው የምትፈስረው? ንገረኝ እስኪ። አሁን ማን አመሳሳይ እንደሆነና ማን አመሳሳይ እንዳልሆነ አሁን ይታያል። يلا፣ በምንድን ነው የምትፈስረው? الرحمن على العرش
እሺ።
መልስልኝ። ያ ሰው ይፈርዳል። እዚህ ጋር 120 ሰው ማን እንደሚያመሳስል ይፈርዳል።
الرحمن على العرش استوى
እሺ።
አዎ፣ አሁን ይሄ الرحمن على العرش استوى የሚባለው ቃል ያኔ አላህ سبحانه وتعالى ዓርሽን ክእለታው ለማሳየት ነው ዓርሽን ፈጥሬ ያለው አለ። ክእለታው ለማሳየት ነው እንጂ ያው ከዓርሽ በላይ ቦታ ፈልጎ ሳይሆን ከዓርሽ በላይ አለ ካልክ እኮ
እንደዚህ የሚል ተፍሲር የለም። እንደዚህ የሚል ተፍሲር የለም። ቆይ ቆይ ቆይ፣ እንደዚህ የሚል ተፍሲር የለም። እኔ አሁን በምንድን ነው የምትፈስረው ነው ያልኩህ። የራስህን ትንታኔ አይደለም። ኡስታዞችህ በምን ተረጎሙልህ? الرحمن على العرش استوى የሚለው በምን ተረጎሙልህ ንገረኝ። ከዛ አሁን ሰው ይፈርዳል። ማን ከፍጡር ጋር አላህን ማን እንደሚያመሳስል ሰው ይፈርዳል።
ማለት ነው።
يلا ንገረኝ፣ ምን ብለህ ነው የምትፈስረው?
እሺ፣ استوى ማለት استوى እኔ የሚፈስረው حفظ وقهر ነው። ያው ከቁርአን የማይጋጭ ተፈስረው እንጂ።
ቆይ ቆይ፣ በአማርኛ በአማርኛ ተርጉመው። حفظ وقهر ምን ማለት ነው በአማርኛ?
ተቆጣጠረ።
ማሻአላህ። እሺ፣ አሁን ሰዎች
ተቆጣጠረ ብለን ተቆጣጠረ።
አዎ፣ ፍረዱ እስኪ። ቆይ ቆይ ቆይ፣ አሁን ሰው ይፍረድ። እኔ አላህ ከፍጡራን ሁሉ በላይ ነው ስል አመሳሰልክ አለኝ። መጣና ደግሞ በጣም ጥሩ ነገር ይዞ መጣና ተቆጣጠረ አለ።
በላይ የሚባለው
ቆይ ቆይ ቆይ፣ አታቋርጠኝ፣ አታቋርጠኝ። ተቆጣጠረ ስትል መንግስት ሀገር አይቆጣጠርም? ይቆጣጠራል። መልስልኝ።
ይቆጣጠራል። ግን ፍጡር ከአላህ ጋር ከዚህ አይደለም።
አመሳሰል ጉድ ፈላ።
የአላህ ነው።
ጉድ ፈላ። አላህን ከመክሉቅ ጋር አመሳሰልክ። أعوذ بالله من الشيطان። ምክንያቱም ተቆጣጠረ ካልክ አላህን የሰው ልጅም ይቆጣጠራል።
እሺ ስማኝ ስማኝ፣ ያ ስማኝ፣ አሁን እከሌ ላይ አለ ካልኩ ላይ አለ ወይም አሁን እኔ በታች ከተራራ በታች እከሌ በላይ ፍጡር እንደሆነ ወይም ሰው እንደሆነ ታስባለህ አይደለ?
በቃ በቃ አሁን አንተ አመሳሰልክ። ከዚህ ውጣ። ቆይ ከዚህ ቆይ ቆይ ቆይ፣ አሁን አንተ አላህን ከመክሉቅ ጋር አመሳሰል፣ አላህንም ተቆጣጠረ አልክ፣ የሰው ልጅም ተቆጣጠረ እያልክ ነው። ስለዚህ ጉድህ ፈላ። አንተ አሁን ሙሸቢያ ሆነሃል፣ አመሳሳይ ሆነሃል።
ኧረ ተው እሺ፣ አስረዳኝ። በምን አመሳሰልኩት?
መንግስት ሀገር ይቆጣጠራል ወይ አልኩህ እኮ። ይኸውልህ አሁን መንግስት ሀገር ይቆጣጠራል ወይ ስልህ አዎ አልከኝ። እሺ الرحمن على العرش استوى በምር የምትፈስረው ስልህ حفظ وقهر ተቆጣጠረ አልከኝ።
መንግስትና እኛ የምናወራው ስለ አላህ سبحانه وتعالى ነው እንጂ ስለ መንግስት አይደለም የምንተፈስረው እኮ። እኛ የምናወራው ስለ አላህ سبحانه وتعالى ነው እንጂ
እኮ ለምን ተቆጣጠረ አልክ ታዲያ? ተቆጣጠረ ካልክ የሰው ልጅም ይቆጣጠራል፣ የሰው ልጅም ይቆጣጠራል። አላህም ተቆጣጠረ ካልክ የሰው ልጅም ይቆጣጠራል። ስለዚህ አንተ ሙሸቢያ ሆንክ ነው የምልህ። አመሳሰልክ አላህን ከፍጡር ጋር።
በቃ የማይረዳ ከሆነ ያው እኔ አውቄ ሳይሆን እዚህ የገባሁት ለመጠየቅ ነውና ያው thank you ስላከበርከኝ
ቆይ ቆይ ቆይ
ወደዚህ group አመሰግናለሁ።
ቆይ ቆይ እንጂ እንጨርስ እንጂ እንጨርስና ውጣ። ትምህርት ያዝና ውጣ። እኔም ትምህርት ሊያዝ አንተ ትምህርት ያዝ። ትምህርት ያዝና ውጣ። ተቆጣጠረ ካልክ የሰው ልጅ ሳይቆጣጠርም ወይ? በቃ ይሄ ነው ጥያቄ። አየህ፣ እኛ አላህ ከአርሽ በላይ ነው ስንል አመሳሰላችሁ አልክ አይደለም? Okay እሺ። አንተስ ምንድን ነው የምተረጉመው ብዬ ጠየቅኩ። حفظ وقهر አልከኝ። حفظ وقهر ስትል ታዲያ ሰው ልጆች አይቆጣጠርም ወይ? መልስልኝ።
እስቲ ዝም በይ አቡላላ ብለሻል።
ያው እኛ የምናወራው ያው እኔም የምልህ ያኔ የቀራሁትን ልንገርህ ብዬ ነው። እኔ መጀመሪያ አላህ سبحانه وتعالى الرحمن على العرش استوى አለና።
حبيبي በቃ አብሽር፣ እኔ አጥብቄ አልይዝህም። እሺ ለማንኛውም حفظ وقهر ሲሉ ኡስታዞችክ ማለት ነው እንዴ حفظ وقهر ማለት ምን ማለት ነው? እኛ ሰውን አናመሳስልም ከአላህ ጋር ብለን መልሰን ደግሞ حفظ وقهر የሰው ልጅ አይቆጣጠርም ወይ? ቆይ ቆይ ቆይ፣ አታቋርጠኝ። የሰው ልጅ አይቆጣጠርም ወይ በላቸው። አይ የሰው መቆጣጠርና
የሚለው ቃል ያኔ ከ15 ቋንቋ ስማኝ።
ተናገር ተናገር።
አሁን አላህ سبحانه وتعالى ተቆጣጠረ ስንል ወይም ፍጡር ተቆጣጠረ ስንል አንድ አይመጣም። እንዴት መሰለ? አሁን እኛ ስለ አላህ ነው የምናወራው፣ ስለ አላህ ነው የማወራው። አሁን الرحمن على العرش استوى ብሎናል አላህ سبحانه وتعالى።
የቁርአን እኛ አልካድንም።
ታዲያ አላህ ከአርሽ በላይ የሚለውንስ
በቁርአን እንዳለ እናምናለን።
ስለዚህ ለምንድን ነው ታዲያ አላህ ከአርሽ በላይ ሆነ የሚለውንስ ለምንድን ነው ከሰው ጋር ሳታመሳስል ማትቀበለው? ታዲያ ስለ አላህ ነው የምናወራው አለ። ታዲያ የኛውስ ከአርሽ በላይም ሆነ ስንል እኮ ስለ ፍጡር እኮ አይደለም የምናወራው፣ ስለ አላህ ነው የምናወራው። ልክ ተቆጣጠረ የሚለው ላይ አይ ተው እንጂ ኡስታዝ፣ አንድ አታድርግ፣ የአላህና የሰውን አንድ አታድርግ እንዳልከኝ ሁላ ለምንድን ነው ከአርሽ በላይ ሆነ፣ ከፍጡራን ሁሉ በላይ ሆነ የሚለውንስ ለምንድን ነው ከማንም ጋር ሳታመሳስል ማትቀበለው? አይ ይሄ ከፍጡራን ቆይ።
እሺ፣ ያው ተቆጣጠረ ስንል ያው እንዴት መሰለ፣ ተቆጣጠረ ስንል አላህ ስብሓነሁ ወተዓላ አርሽን ተቆጣጠረ አይደለ? ለፍጡራኑ እንደ ማስረዳት።